ሰላም ለመቅዲ ማስጠንቀቂያ ሰጠቻት። አሹን እንዳትናገሪው እንደሌላ ሰው እንኳን አትዩ፣ አሹ ማለት ካሁን በኋላ ለእኔ ባሌ ነው ትላታለች። መቅዲም ግን ሰላም ቆይ ግን እሱ እንዴት መረጥሽ? 10 እጅ እኮ አቤል ይሻለኛል። ቆይ ለምንድን ነው ግን እሱን የመረጥሽው? በማለት ለሰላም መልስ ሰጠቻት። አቤልም በጣም አዝኖ ቁጭ ብሎ ያለ መቅዲ ትመጣና አቤል ቆይ አንተ ግን እንደዚህ ይህን ያክል ደካማ ነህ እንዴ? ቆይ አንተ ግን ለምንድን ነው ለቤተሰብህ መቆም ያቃተህ? ለምንስ ነው እንደዚህ ስብር የምትለው? በማለት ትለዋለች። አቤልም ምን ላድርግ ብለሽ ነው መቅዲ፣ እኔ እኮ የማደርገው ጠፋኝ ይላታል። በቃ ቆይ አንቺ ምንድነው አርግ የምትይኝ? ተይኝ በቃ ይላታል። መቅዲም ቆይ ግን አንተ ላሹ ሚስትህንም ንብረትህንም ልጆችንም ሁሉ ነገርን አሳልፈ ልሰጥ ነው ትለዋለች። አቤልም አዎ በቃ ሰጥቼዋለሁ፣ ተይም በቃ አሁን ምንም አይነት ነገር ማድረግ አልፈልግም። እኔ ማለት ለቤተሰቤም ሆነ ለእኔ መኖርም ሆነ ምንም ነገር ማድረግ የማልችል ሰው ነኝ። እናም እባክሽ ተይኝ በማለት አቤልን በጣም አዝኖ ለመቅዲ ይመስላታል። በቃ ተይኝ እባክሽን፣ አንቺ ማለት እኮ የነሱ ወገን ነሽ። እናም እኮ ይሄን ነገር እኮ ደስ ሊልሽ ነው እንጂ የሚገባው እንዴት ወደ እኔ ልትሆኝ ቻልሽ? ይላታል። አቤልም ይኸውልህ አቤል እኔ የነሱ አይደለውም። እኔ የምፈልገው አንተና ሰላም አንድ ላይ እንድትኖሩ እንድትቀጥሉ ነው የምፈልገው። እባክን ወደ ራስ ተመለስ በማለት መቅዲም አቤልን ትለምነዋለች። አቤልም መቅዲን እኔን ፈልገሽ ለእኔ ብለሽ ሳይሆን ለእኔ አስበሽ ሳይሆን ለሰላም ፈልገሽ ነው እንጂ ለእኔ ተቆርቁረሽ አይደለም በማለት መቅዲን ይላታል። ይኸውልህ መቅዲ ምንም ቢሆን እንድትጎዳ እንኳን አልፈልግም፣ ነገር ግን ደግሞ እንደዚህ አንተም ስትሆን አልፈልግም። እናም እናንተ አብራችሁ እንድትሆኑ ነው የምፈልገው በማለት ትለዋለች። ማለት በእኔ በኩል ካሁን በኋላ ሞታለች ይላታል። እሺ ሰላም ንስተዋትና ለልጅ ብለህ ለምንድነው የማጠነክረው? ቆይ ልጅህን፣ ሀብትህን፣ ሁሉ ነገርህን አሳልፈህ ልሰጥ ነው በማለት መቅዲም ትለዋለች። ግን ደግሞ አቤል በጣም ተስፋ ቆርጦና እንዲሁም ደግሞ በሰላምና እንዲሁም ባሹ ስለተከዳ በጣም አዝኖ በቃ ዞር በይልኝ አልፈልግም ተይም በማለት ለመቅዲ መለሰላት። ለልጅ ደግሞ ከእናት በላይ የሚያስብ የለም አይደል? እናም ከእናቱ ጋር ያለው በማለት ይላታል። መቅዲም ሰላምን ተዋትኝ እባክን አሹ፣ ቆይ የሰላምን ፊት ሆነ ልብ አታውቅም በማለት ስትለው በቃ ተይኝ እባክሽን መቅዲ፣ ከአሁን በኋላ ሰላም የምትባል ከውስጤ አውጥቻታለሁ በማለት ይመልስላታል። ግን በጣም ግራ ትጋባለች። ቆይ በቃ እሺ አሁን ምንድነው የማደርገው ትላለች። ይህ ማለት አቤል ጥሏት ስለሄደ ነበረ። እስቄና ማክዳም ተገናኙ። ማክዳ አቤል ያለውን ነገር ሁሉን ነገር ነግሮሻል ብሎም ይላታል። አዎ አውቃለሁ። አሁንም ደግሞ ያላችሁበትን ሁኔታ ሁሉን ነገር አውቃለሁ። አዎ ግን ደግሞ እየሆነ ያለው ነገር በጣም ከባድ ነው። በጣም ብዙ ሰው ጠየቅኩኝ፣ ግን ደግሞ ማንም ብር ሊሰጠኝ አልቻለም። ታውቂያለሽ ለምግብ እንኳን እያጣው ነው በማለት እስቄም ለዶክተር ማክዳ ሁሉን ነገር ይነግራታል። ዶክተር ማክዳም እንዴ እስቄ ምን ሆናል ደግሞ እኔም ባዶ አታርገኝ፣ እዩልህ የእናንተ ቤት እስከምታገኙ ድረስ ከእኔ ቤት መኖር ትችላላችሁ ትለዋለች። ልሽ ዶክተር አሁን እኔ እንዳየሁት ከሆነ የኔ ህይወት መቼ የሚስተካከል አይመስለኝም። እባክሽን የአንድ ወር የቤት ኪራይ የምከፍለው አበድርኝ ይላታል። እስቄም ይኸውልህ ያንተም ሆነ የእናት ህይወት ያሳስበኛል፣ እናም ከኔ ቤት ነው የምትኖር በማለት ዶክተር ማክዳም ትመልስለታለች። እስቄም ምንም አይነት አማራጭ ስለሌለው ዶክተር ማክዳ ባለችው ተስማምቶ እሺ በቃ እኔ ምልህ ይኸውልህ አንተን ማይህ እንደ አቤል ነው፣ ከአቤል ልዩነት የለም። እናም ምንም አይነት ነገር መሳቀቅ የለብንም በማለት ትለዋለች። እስቄም ምንም አይነት አማራጭ ስለሌለው እናም ደግሞ እናቱን የሚያኖርበት ወይንም ደግሞ የሚያበላት ስለሌለ ግዴታ ተስማምተዋል። ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰብ ሁኑ። ቤተሰብ ናችሁም ከልብ ነው የማመሰግነው። ውድ ቤተሰቦቼ ዛሬም በአዲስ ቪዲዮ መጥቻለሁ። እናቱን ሰራተኛ ያደረገው አቤል መጨረሻ ይዤላችሁ መጥቻለሁ። ሁላችሁም ቪዲዮ like፣ share፣ subscribe እያደረጋችሁ አበረታቱኝ። እንግዲህ አቤል ከቤት ማለትም ሙሉ ንብረቱንና እንዲሁም ሚስቱን እስከነ ልጁ ለጓደኛው አሳልፎ ሊሰጥ ነው ማለት ነው። ምክንያቱም ደግሞ እየሆነ ያለው ሰላምና እንዲሁም ደግሞ አሹ በሚያደርጉት ነገር ስለተበሳጨ፣ ስለዚህ ሁሉን ነገር አሳልፎ ሊሰጥ ነው ማለት ነው። በዚህ ደግሞ መቅዲ አልተስማማችም። መቅዲ እንዴት እንደዚህ ታደርጋለህ በማለት ግን ደግሞ አቤል በቃ ደክሞኛል፣ ካሁን በኋላ ሰላም የምትባል ከውስጤ ወታለች፣ ስለዚህ ሁሉን ነገር አሳልፌ እሰጣለሁ በማለት መቅዲም ትናደዳለች። ብትለውም ግን ደግሞ አልሰማም ማለት ነው። እንዲሁም ዶክተር ማክዳና እስቄ ተገናኝተዋል። እስቄም ያው የብድር ይጠይቃታል፣ የብር ማለት ነው። እናም ዶክተር ማክዳ ደግሞ የአቤል እናትና እንዲሁም እስቄን ቤቷ ለማድረግ ወስናለች ማለት ነው። እስቄ ግን ደግሞ ብር አበድርኝ፣ የአንድ ወር የቤት ኪራይ የሚከፍለው ነው ያላት ማለት ነው። ነገር ግን ደግሞ ይህን ነገር ማድረግ አልችልም፣ እኔ ጋር መሆን ያለባችሁ በማለት ትለዋለች ማለት ነው። እንደዚህ ትለው እንግዲህ እስቄ ግን በጣም ተሳቆ ብሩን ብትሰጪኝ የተሻለ ነው ይላታል። ወይዘሮ ማክዳም እንደዛ መሆን የለበትም ግን ደግሞ በቃ እኔ ጋር ነው የምትሆኑት በማለት ትለዋለች። ይህ ማለት እንግዲህ አቤል ሁሉን ነገር ተስፋ ቆርጦ ማለት ነው ሁሉን ነገር ለሰላምና እንዲሁም ላሹ ጥሎ ሊሄድ ነው ማለት ነው። ሰላምም እሺ አቤል ሁሉም ነገር እንዳለቀ አሹ ነግሮኝ ነበር ትለዋለች። አዎ አልቋል፣ ግን ደግሞ ለማንም እንደማትናገሪ በምን እርግጠኛ ሆናለሁ ይላታል። ሰላምም ደግሞ ለማን እናገራለሁ፣ ለማንም አልናገርም ትለዋለች። አንተ ሁሉን ነገር ካደረግ እኔ ለሌላ ሰው መናገር ለምን አስፈለገኝ ብላ ትለዋለች። አሹ በዚህ ነገር ሁሉን ነገር ስለነገራትና አሁን ላይ ሰላም አሹ ከጎና ስለሆነ አቤልን እንደምንም አላየችውም። አቤልም ደግሞ እሺ በቃ ልመንሽ ባልም ግን ደግሞ እሺ ይላታል። ይህ ማለት እንግዲህ እሱ አላመናትም ማለት ነው። ምን አስባ እንደሆነና እንዲሁም ደግሞ ሁሉን ነገር እንደማትናገር። ሰላምም አቤል ልታምነኝ ትችላለህ፣ ማመን አለብህ። አንተ እኮ ባሌ ነበርክ፣ ያው በራስ ችግር ነው እንጂ ልታጣኝ የቻልከው ትለዋለች። እናም አቤልን እንደ ጥፋተኛ ደግሞ ታማኝ እንደሆንኩም ታውቃለህ ትለዋለች። አቤልም ብድግ በማድረግ አቤል አዎ ሰላምን ይወዳት ነበረ፣ ግን ደግሞ የድሮ አቤል የድሮዋን ሰላምን ነው። አሁን ግን ሁሉም ነገር አልቋል በማለት ለሰላም ተስፋ እንደቆረጠና እንዲሁም ደግሞ ካሁን በኋላ እንደማይፈልጋት ይነግራታል። ሰላምም ኧረ እባክህ ታዲያ አንቺ አጥፍተሻል እያልከኝ ነው ትለዋለች። አይ አንቺ አጥፍተሽ አታውቂም፣ ቀድሞውንም ደግሞ ከመጀመሪያው አንቺን ሚስት ትሆኛለች ብዬ መምረጤ ያኔ ነው ጥፋት ያለብኝ ይላታል። አቤልም እንዲህ ሲላት ሰላም በጣም ትበሳጭና ኧረ ተው አቤል ተው፣ እኔ እንደዛ ነው የምታስበኝ በማለት ትለዋለች። አቤል ግን ደግሞ ምንም አይነት ነገር ስለ እሷ አሁን ላይ ማሰብ አይፈልግም። ምክንያቱም በገንዛ ጓደኛው ስለቀየረችው። አቤልን የምታስፈራራበት ይኸውልህ እኔን መምረጥ ሳይሆን 10 ሴት መነካካትህና እንዲሁም ደግሞ ነፍስ ማጥፋትህ ነው፣ ይሄ ነው ትለዋለች። አዎ ልክ ነሽ፣ አልተሳሳትሽም።